በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። ከሁሉ አስቀድሜ እንኳን ለ2014 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የልደት በዓል አደረሳችሁ ለማለት እወዳለሁ። ነቢዩ ኢሳይያስ ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ በትንቢቱ የተናገረለት የእግዚአብሔር ልጅ ኢየሱስ ክርስቶስ ከቅድስት ድንግል ማርያም በከብቶች በረት የተወለደበትን ዕለት ስናስብ እግዚአብሔር ለሰው ልጆች ያለውን ታላቅ ፍቅር እንገነዘባለን። እግዚአብሔር አንድያ ልጁን በመላክና የኃጢአታችንን ዋጋ በመስቀል ላይ እንዲከፈል በማድረግ ከራሱ ጋር አስታረቀን፣ የዘላለም ሕይወት ወራሾችም አደረገን። በእኛም የማስታረቅ ቃል ስላኖረ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን በሚለው ቃለ እግዚአብሔር መሰረት ኃላፊነት የተሰጠን ስለሆነ ሰውን ከአምላኩ ጋር፣ ሰውን ከራሱና ከእርስ በርሱ ጋር ለማስታረቅ ያላንዳች መሰልቸት ሁላችንም መስራት ይጠበቅብናል። ከማንኛውም ነገር በፊት ቅድሚያ ሊሰጠው የሚገባ ተግባር ቢኖር ማስታረቅ ነው። መልካም እንቅልፍ ተኝቶ ማደርም ሆነ ከእድገት ወደ በለጠ እድገት መሸጋገር የሚቻለው ልዩነቶችን በእርቅ በመፍታት መልካም ግንኙነት ሲገነባና ዘላቂ ሰላም ሲሰፍን ብቻ ነው። ሰላም የሁሉም ነገር መሰረት ነው። ሰላም ካለ ወልዶ ማሳደግ፣ ሰርቶ ማግኘት፣ ተምሮም ካሉበት ካሰቡት ግብ መድረስ ይቻላል። በመሆኑ ስለ ሰላም ማስተማርና መልካም ምሳሌ ሆኖ መገኘት ከክርስቲያኖች ሁሉ የሚጠበቅ ብርቱ ጉዳይ ስለሆነ ከምንጊዜውም በበለጠ ሁኔታ ምዕመናን ራሳቸው ታርቀው የማስታረቅ አገልግሎታቸውን በትጋት እንዲያከናውኑ የካውንስሉ ጥሪ ነው። የሰላም አለቃ የሆነውን አምላክና አዳኝ የምናመልክ ሁላችን ሰላምን እንድናውጅና ግንባር ቀደም ምሳሌ ሆነን በተግባር እንድንገለጥ አደራ ለማለት እንወዳለን። በአሁኑ ወቅት በሀገራችን በኢትዮጵያ ብዙ ወገኖች ተፈናቅለዋል። አለን ያሉትና ተስፋ ያደረጉት ንብረት በሙሉ ወድሟል ወይም ተዘርፏል። አንዳንዶችም ሰብአዊ ክብራቸው በመደፈሩ ሞራላቸው ወድቆ የሚያደርጉትን አጥተው ግራ በመጋባት ሕይወት ውስጥ ይገኛሉ። እንዲሁም ሌሎች ልጆቻቸው፣ የትዳር ጓደኞቻቸው፣ እናቶቻቸው ወይም አባቶቻቸው ተገድለውባቸው በከፍተኛ ሐዘንና ትካዜ ውስጥ አሉ። ስለዚህ የልደትን በዓል ስናስብ እነዚህን ወገኖች በሚቻለን ሁሉ ፍቅራችንንና አብሮነታችንን በሚያሳይ ሁኔታ መሆን ስላለበት በልግስና መንፈስ የገንዘብና የቁሳቁስ ድጋፍ በማድረግ የችግራቸው ተካፋዮች መሆናችንን እንድንገልጽ መላው ሕዝባችንን ኢትዮጵያውያን በሀገር ውስጥ ያሉ፣ በውጭ ያሉ፣ በተለያየ ሀገራት የሚገኙ ሁሉ የሚቻላቸውን ሁሉ እንዲያደርጉ በዚህ አጋጣሚ በታላቅ ፍቅር ለመጠየቅና ጥሪያችንን ለማስተላለፍ እንወዳለን። እነዚህ ወገኖች እዚያው ቦታ ድረስ ሄጄ ራሴ አይቻለሁ። የዓይን ምስክር ነው። እስካሁን በሚዲያ ከሰማነው በላይ ሆኖ ነው ያየሁት። ሰቆቃው፣ የደረሰው ጥፋት፣ ችግር በሚዲያ ከሰማሁት በላይ ሆኖ ነው ያገኘሁትና በዚህ ወቅት ኢትዮጵያውያን የሆን ትውልደ ኢትዮጵያውያንም ጭምር እጅ ለእጅ ተያይዘን ታሪክ መስራት ይጠበቅብናል ብዬ አምናለሁ። በተለይም በሀገራችን ኢትዮጵያ አስተማማኝን ዘላቂ ሰላም ለማስፈን ይበልጥ ተቀራርበን መስራት ይገባናል። ለዚህም ጠንካራ ሕዝባዊ አንድነት በመገንባት ተደማምጦና ተከባብሮ በሰላም መኖር እንዲቻል አስፈላጊውን ሁሉ ከማድረግ መቆጠብ አይገባም። አንድነት ጠላትን ድል ማድረጊያ ብርቱ መሳሪያ ስለሆነ በሀገር ውስጥም ሆነ በውጭ ሀገር የምንገኝ ኢትዮጵያውያንና ትውልደ ኢትዮጵያውያን ጸንተን በአንድነት በመቆም ከራሳችን አልፈን ሌሎች የሚማሩበት ታሪክ እንሰራ ዘንድ ካውንስሉ ጥሪውን በታላቅ አክብሮት ያስተላልፋል። ደግሜ መላው የኢትዮጵያን ሕዝብ በተለይም ደግሞ በየአካባቢው ተሰማርቶ የሀገሩን ድንበር ሰላም በመጠበቅ ላይ ላለው ሰራዊታችን እንኳን አደረሳችሁ። ዘመኑ የሰላም የደስታ እንዲሆንላችሁ ጸሎቴ ምኞቴ ነው ለማለት እወዳለሁ። መልካም የልደት በዓል ለሁላችንም ይሆንልን። እግዚአብሔር ሀገራችንን ሕዝባችንን ይባርክ፣ ሰላሙንም ያብዛልን። አሜን። አመሰግናለሁ። እግዚአብሔር ይስጥልኝ።